ፑቲንን ጮቤ ያስረገጠው የሩሲያ አዲስ የጦር ስልቶች፣ ዩክሬንን ሽባ እያደረገ ያለው አደገኛ አካሄድ፣ እንደ ቅጠል ከሰማይ እየረገፉ ያሉት የዩክሬን ድሮኖች። የዩክሬን ጦርነት በዶኔትስክ ክልል ውስጥ በሚገኘው የፖክሮቭስክ ከተማ አካባቢ አዲስና አስደናቂ እንቅስቃሴዎች እየታየ ነው። የሩሲያ ኃይሎች አዲስ የጦር ስልቶችን በመጠቀም የጦርነቱን አቅጣጫ ለመቀየር እየሞከሩ ነው። እስካሁንም ባለው ጦርነት በመቶ ሺዎች የሚቆጠሩ ሩሲያውያን አልቀዋል። አሁን ግን ነገሩ ተቀይሯል። የሩሲያ አዛዦች የቆዩትን የጦር ስልቶች ትተው ወደ በለጠ ዘመናዊና ስልታዊ ዘዴዎችን እየተጠቀሙ ነው። ይህ ሩሲያን ጮቤ ያስረገጠው የሩሲያ አዲስ ስልት ምንድን ነው? ለዩክሬን ኃይሎች ከባድ ፈተና እየፈጠረ ሲሆን የፖክሮቭስክ ጦርነት የዚህ ዘመቻ ወሳኝ ክፍል ሆኗል። ዩክሬንን ሽባ እያደረገ ያለው አዲስ አካሄድና ጦርነቱ ወዴት እየሄደ ነው የሚሉትን አካተን በዝርዝር የምንመለከተው ይሆናል። ውድ የሁሉ ዴይሊ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ አብራችሁን እንድትቆዩ በመጋበዝ ቤተሰቡን ይወዳጁ እያለን ወደ መረጃው እናሻግራችሁ። ይህ ሀሮት ሪል ስቴት ነው። በምቾት የተሞላ የአዲሱ ትውልድና የቅንጡ አኗኗር አምሮት የሚገናኙበት ታላቅ ፕሮጀክት። እንደ ፍላጎቶት በተለያዩ አማራጮች በአራት ግዙፍ ሳይቶች ለኑሮ ምቹ የሆነ የሽያጭ አፓርትመንት ቤቶችን ይዘን መጥተናል። አስቡት፣ ለመኖሪያ ምቹ በሆነው በመሃል አዲስ አበባ በመስቀል ፍላወር የቤት ባለቤት ሲሆኑ ባለሶስት መኝታ 134 ካሬ በወለል ሁለት ቤቶች ብቻ በ15% ቅድመ ክፍያ አማራጭ ወይም በ100% ለሚከፍሉ ደንበኞች በካሬ 46,000 ብር እና 70 ሺህ ብር ምቹ አከፋፈል ከልዩ ቅናሽ ጋር በሊፍት የሚሰራ አስገራሚ የመኪና ማቆሚያ ያለው። ይህ ብቻ አይደለም። በአያት 49 ከ102 ካሬ እስከ 160 ካሬ እና በቦሌ ቡልቡላ 263 ካሬ ፔንትሃውሶች አሉን። ሰፊ terrace፣ የከርሰ ምድር ውሃ፣ 24/7 ዘመናዊ ጀነሬተር፣ ዘመናዊ አሳንሰር፣ በቂ የውሃ ታንከሮች፣ አስተማማኝ የቆሻሻ ማስወገጃ፣ የደህንነት ካሜራ በየወለሉ የተገጠመላቸው መንደሮች ኑሮውን ያዘምኑ። በ0985 51 83 79 ወይም በ0972 46 97 74 ላይ በዋትሳፕ፣ በቴሌግራም ወይም በቀጥታ ይደውሉልን። ሀሮት ሪል ስቴት። ከተጀመረ 1053ኛ ቀኑን ያስቆጠረው የሩሲያ ዩክሬን ጦርነት አሁንም ተባብሶ እንደቀጠለ ይገኛል። የሩሲያ ጦር አሁንም አዳዲስ ቦታዎችን መቆጣጠሩን የቀጠለ ሲሆን በዶኔትስክ ክልል የሚገኝ ታይሞፊቭካ የተባለ መንደር መቆጣጠሩን የሩሲያ ዜና አገልግሎትን የሀገሪቱን መከላከያ ሚኒስቴር ዋቢ አድርጎ ዘግበዋል። ዩክሬን በሀገሪቱ ምስራቃዊ ክፍል በሩሲያ እጅ ሊወድቁ የተቃረቡ በ16 መንደሮች ውስጥ የሚገኙ 267 ህጻናትና ቤተሰቦቻቸው አካባቢውን ለቀው እንዲወጡ አዛለች። ኪቭ በሩሲያ ጦር የተያዙና ምንም መሳሪያ ያልታጠቁ ስድስት የዩክሬን ወታደሮች ተገድለዋል ስትል ከሳለች። ሩሲያ በምስራቅና በማዕከላዊ ዩክሬን በድሮንና በሚሳኤል በፈጸመቻቸው ጥቃቶች የሶስት ሰዎች ሕይወት ሲያልፍ በደርዘን የሚቆጠሩ ሰዎች ደግሞ መቁሰላቸው ተነግሯል። የሩሲያ ጦር ከዩክሬን የተነሱ 120 በላይ ድሮኖችን አየር ላይ እያሉ ማምከኑን ያስታወቀ ሲሆን ድሮኖቹና ዋና ከተማዋ ሞስኮን ጨምሮ የተለያዩ የሩሲያ ግዛቶችን ኢላማ ያደረጉ ነበረም ተብሏል። ቺካጎ የሚገኘው መንግስታዊ ያልሆነ ተቋም እንዳለው ከሆነ የሩሲያና ዩክሬን ጦርነት በድንገተኛ ውሳኔ ወይም በተሳሳተ ስሌት ወደ ኒውክሌር ግጭት ሊያመራ ይችላል። እንዲሁም በመካከለኛው ምስራቅ ያለው ግጭት ከቁጥጥር ውጭ ሆኖ የለየለት ጦርነት ሊሆን ይችላል ብሏል ተቋሙ። ጦርነቱ ከተጀመረ ወዲህ ዩክሬን አሁን ላይ ያደረገችው የድሮን ጥቃት ሙከራ በአይነቱና በመጠኑ ግዙፍ ነው ተብሎለታል። የሩሲያ ራይዛን ክልል አስተዳዳሪ ሰርጌይ ሶቢያኒን የሩሲያ ጦር የአየር መከላከያ ክፍል ወደ ሞስኮ ሲያቀኑ የነበሩ ሶስት ድሮኖችን አየር ላይ መትቶ መጣሉንና የወደቁ ድሮኖችም ምንም አደጋ አለማስከተላቸውን ተናግረዋል። ሩሲያም በዩክሬን ላይ መጠነ ሰፊ የድሮን ጥቃት ማድረጓም የተነገረ ሲሆን የዩክሬን ጦር ከሩሲያ ከተላኩ 97 ድሮኖች መካከል 57 ድሮኖችን አየር ላይ መትቶ መጣሉን አስታውቋል። የሩሲያ መከላከያ ሰራዊት በበኩሉ በ3 ሰዓታት ውስጥ ብቻ ከዩክሬን የተላኩ 49 ድሮኖችን አየር ላይ መትቶ መጣሉን ገልጿል። ከነዚህም ውስጥ 37 የዩክሬን ድሮኖች ውጊያ እየተደረገበት ባለው የሩሲያ ኩርስክ ክልል ውስጥ ተመተው መውደቃቸውን ሚኒስትሩ አስታውቋል። የሩሲያ ዩክሬን ጦርነት ላይ እየሞቱ ያሉ ቅጥረኛ የአሜሪካ ተዋጊዎች ቁጥር እየጨመረ መምጣቱ ተነግሯል። በጦርነቱ ላይ ከዩክሬን ጎን ተሰልፈው እየተዋጉ ያሉ የአሜሪካ ተዋጊዎች በጊዜው ጉዳት እየደረሰባቸው እንደሆነም ተነግሯል። በተለይም ባለፉት 6 ወራት በጦርነቱ የሚጎዱ አሜሪካውያን ቁጥር በእጥፍ እየጨመረ የመጣ ሲሆን ከ20 በላይ አሜሪካውያን ደብዛቸው እንደጠፋም ሲኤንኤን ባደረግኩት ምርመራ ደርሼበታለሁ ማለቱ ታውቋል።
አሜሪካውያኑ የተለየ የስራ ድርሻ በመያዝ በዩክሬን ጦር ውስጥ እየተዋጉ ያሉ በሩሲያ ጥቃት መገደላቸውን የተነገረው። ከእነዚህም ውስጥ ሁለቱ አሜሪካውያን ተዋጊዎች በምስራቅ ዩክሬን ፖክሮቭስክ ክልል ውስጥ ድልድይ በማፈንዳት ተልዕኮ ላይ እያሉ በሩሲያ ድሮን መገደላቸውን የተነገረው። በፈቃዳቸው ለዩክሬን እየተዋጉ ካሉ አሜሪካውያን መካከል ባለፉት 6 ወራት ከተገደሉት ውስጥ አምስት ተዋጊዎችን አስክሬን እስካሁን ከጦር ሜዳ በማንሳት ለቤተሰቦቻቸው መላክ እንዳልተቻለም ነው የተገለጸው። የጠፉ አሜሪካውያን ዘመዶች ልጆቻቸውን አስክሬን አግኝተው መቅበር ባለመቻላቸው እንዲሁም የሚወዷቸውን ሰዎች መሞታቸውን በይፋ መግለጽ አለመቻሉን እንዳሳዘናቸው ተናግረዋል። ከተጀመረ 1053ኛ ቀኑን የያዘው የሩሲያ ዩክሬን ጦርነት አዳዲስ ክስተቶችን በማስተናገድ ላይ ይገኛል። የአሜሪካው ፕሬዝዳንት ዶናልድ ትራምፕ የሩሲያ ዩክሬን ጦርነትን ለማስቆም ከምርጫ ቅስቀሳ ጀምሮ ቃል መግባታቸው ይታወሳል። ሩሲያ ከዶናልድ ትራምፕ ጋር ለመነጋገርና ጦርነቱን በድርድር ለመፍታት ፈቃደኛ መሆኗን አስታውቃ ነበረ። ዩክሬንም በበኩሏ የዶናልድ ትራምፕ አስተዳደር ተጨማሪ የጦር መሳሪያ ድጋፍ እንዲደረግ እየጠየቀች ትገኛለች። የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ በበኩሉ ዩክሬንን አሁን ላይ ለድርድር ዝግጁ አለመሆኗንና አውሮፓ ለኪየቭ ተጨማሪ ድጋፎችን እንዲያደርጉ ጥሪ አቅርበዋል። ፑቲን አውሮፓን አይፈራም ያሉት ዜሌንስኪ ፕሬዚዳንት ትራምፕ ከዩክሬን ጎን እንዲቆሙ ተማጽነዋል። ፕሬዚዳንት ዜሌንስኪም የዩክሬን አስተማማኝ የጸጥታ ዋስትና እንደምትፈልግና የሩሲያው ፕሬዚዳንት ቭላዲሚር ፑቲን አውሮፓን እንደማይፈሩ መናገራቸውን ሮይተርስ ፎክስ ኒውስን ጠቅሶ ዘግቧል። ዜሌንስኪ የአሜሪካው ፕሬዚዳንት ትራምፕ ከዩክሬን ጎን እንዲቆሙ መጠየቃቸውን ዘገባው ጠቅሷል። የሩሲያ አዲስ የጦር አካሄድ ከኃይል ወደ ስልት። ለመጀመሪያ ጊዜ ጦርነቱ መጀመርን ጀምሮ ሩሲያ ኃይሎች የሚታወቁበት የሰው ሞገድ ወይም ከፍተኛ ወታደር የመጠቀም ዘዴ እየተዉ ነው። ይህ ዘዴ ብዙ ጊዜ ከባድ ኪሳራም ያስከትል ነበረ። አሁን ግን ሩሲያ የበለጠ ስልታዊና ሚዛናዊ ዘዴዎችን እየተጠቀመች ነው። አዲሱ ስልት ደግሞ የመውረርና መከልከል ነው። ሩሲያ ኃይሎች አሁን በብዛት የከተማ አካባቢዎችን በማለፍ የአቅርቦት መስመሮችን ብቻ በመቁረጥ የዩክሬን ኃይሎችን እየከበቡ ነው። ይህ የሩሲያ የጦር ስልት ሩሲያ ከቀድሞ ስህተቶች ተምረው ዘመናዊ የጦር ስልት እንድትጠቀም እያደረጋት ይገኛል። ግን ለምን ፖክሮቭስክ? ይህ ከተማ በቀላሉ ከካርታ ላይ ያለ ነጥብ አይደለም። ይህ ከተማ ለዩክሬን ኃይሎች ዋና የአቅርቦት ማዕከል ነው። እዚህ የሚገኙት አቅርቦቶች፣ የጦር መሳሪያዎችና ማጠናከሪያዎችን የዩክሬንን በጦርነቱ ውስጥ እንዲቆም ያደርጉታል። ሩሲያ ፖክሮቭስክን ማግኘት ወይም ማቋረጥ ብቻ ከቻለች ዩክሬንን በከባድ ሁኔታ መቁረጥ ትችላለች። ይህ ጦርነት ስለ ግዛት ብቻ ሳይሆን ስለ አቅርቦት መስመሮችና የጦር ማሽኖች ምን እንደሚሰሩ ነው። በጦር መስክ ላይ ያለው ጦርነት ትናንሽ ግጭቶች ወይም ትልልቅ ውጤቶች። በመጽሔቶችና በሚዲያዎች ላይ ብዙውን ጊዜ ትልልቅ ጦርነቶች ይታያሉ። ነገር ግን በፖክሮቭስክ አካባቢ ያለው እውነታ በየቦታው የሚከሰቱ ትናንሽ ግጭቶች ናቸው። የሩሲያ ኃይሎች የዩክሬንን መከላከያዎችን በመፈተሽ ደካማ ነጥቦችን ለማግኘት እየሞከሩ ነው። የዩክሬን ኃይሎች ግን ጠንክረው ቆመው ከሩሲያ ኃይሎች ጋር በመዋጋት እየተከላከሉ ነው። እነዚህ ግጭቶች ትናንሽ ይመስላሉ፣ ነገር ግን እነሱ የበለጠ የተወሳሰበ የጦር ስልት አካል ናቸው። እያንዳንዱም እርምጃና እያንዳንዱ የመሬት ቁራጭ ፈላጊ ነው። ከነዚህ መካከል አስደናቂው ነገር ሩሲያ ከከተማ ጦርነት መራቅ ነው። ከተሞች እንደ ፖክሮቭስክ ለሩሲያ ኃይሎች የሞት ወንበር ሊሆኑ ይችላሉ። ዩክሬን በቀድሞ ጦርነቶች ውስጥ ከከተማ ውስጥ ጠንካራ የመከላከያ እንደምታደርግ አሳይታለች። ስለዚህ ሩሲያ ከተማዋን በመውረር የራሷን ኪሳራ ለመቀነስ እየሞከረች ነው። ፖክሮቭስክ ጦርነት አካባቢው ግጭት ብቻ ሳይሆን ዓለም አቀፍ ትርጉም ያለው ነው። በዚህ ክልል ላይ ቁጥጥር ማድረግ በምስራቅ ዩክሬን ውስጥ ያለውን ኃይል ሚዛን ሊቀይር ይችላል። ሩሲያ በዚህ ጦርነት ውስጥ ድል ማድረጓ ለራሷ የተቆራረጠ የጦር ዘመቻዋን ለማጠናከር ይረዳታል። ለዩክሬን ግን ፖክሮቭስክን መያዝ የመከላከያዋን አቅም ለመጠበቅና የመጨረሻ ድል እምነት ለመጠበቅ አስፈላጊ ነው። ከጦርነቱ ውጭ ይህ ጦርነት ለሁለቱም ወገኖች የመቋቋምና የመቆም ፈተና ነው። ዓለም አቀፉ ማህበረሰብም በዩክሬን ላይ በቢሊዮኖች ዶላር በመልቀቅና በጦር መሳሪያዎች በመርዳት ተሳትፏል። የዚህ ጦርነት ውጤት ለኔቶ፣ ለአውሮፓ ደህንነትና ዓለም አቀፍ የጂኦፖለቲካል ሁኔታ ትልቅ ተጽዕኖ ሊፈጥርም ይችላል። የዩክሬኑ ፕሬዝዳንት ቭላዲሚር ዜሌንስኪ ኪቭ ጦርነቱን ለማቆም የምትስማማው አሜሪካ የደህንነት ዋስትና ከሰጠቻት ብቻ መሆኑን ተናግረዋል። ዜሌንስኪ ተመራጩ ፕሬዝዳንት ትራምፕን ከበዓለ ሲመታቸው በኋላ እንደሚያገኛቸው ተስፋ አድርገዋል። ዜሌንስኪም ከአሜሪካው podcaster ፍሪድማን ጋር ባደረጉት ቃለ ምልልስ ዩክሬናውያን ትራምፕ ሞስኮ እያካሄደች ያለውን ጦርነት እንድታቆም ያደርጓታል ብለው እንደሚተማመኑና ዋሽንግተን ከሰሜን አትላንቲክ ቃል ኪዳን ድርጅት ኔቶ ጥምረት የምትወጣ ከሆነ ሩሲያ ወደ አውሮፓ ማጥቃቷን እንደምትቀጥል ተናግረዋል። ሩሲያ በዩክሬን ላይ ልዩ ልዩ ያለችውን ወታደራዊ ዘመቻ ከጀመረች በኋላ የትራምፕ መመለስ ጦርነትን ለማቆም ተስፋ የተጣለበት ቢሆንም ፈጣን ሰላም ከባድ ዋጋ ሊያስከፍል እንደሚችል ኪየቭ ስጋት ገብቷታል። ዘለንስኪ ለ3 ሰዓታት በቆዩ ቃለ ምልልስ ዩክሬን የደህንነት ዋስትና ሳይኖራት ጦርነቱን ማቆም ድጋሚ ጥቃት እንድትፈጽም መፍቀድ ነው ብሏል። የዩክሬኑ መሪ በትራምፕ የሚመራው አዲሱ የአሜሪካ አስተዳደር ለዩክሬን የደህንነት ዋስትና በመስጠት ወሳኝ ሚና እንደሚኖረው፣ እሳቸውና ትራምፕ በጥንካሬ ላይ የተመሰረተ ሰላም አስፈላጊነት ላይ መግባባታቸውን ገልጸዋል። ያለ አሜሪካና የደህንነት ዋስትና የማይቻል ነው ለማለት የፈለግኩት የሩሲያን ጥቃት ለሚያስቆሙ የደህንነት ዋስትናዎች ነው ሲሉ ዘለንስኪ የአውሮፓ ደህንነት የራሱንም ለመቆጣጠር የማይችል ደካማ መሆኑን አመላክተዋል። የሩሲያው ፕሬዝዳንት ፑቲን ለእውነተኛ ንግግር ዝግጁ አለመሆናቸውን የገለጹት ዘለንስኪ የክሬምሊን መሪዎች ለዘላቂ ሰላም እንዲስማሙ መገደድ አለባቸው ብለዋል። የጦር ግንባር ያለው ሁኔታ ጦርነቱ ከተጀመረበት ከ2022 የመጀመሪያ ወራት ወዲህ ለዩክሬን ፈታኝ ሊሆን በሩሲያ የቁጥር ብልጫ የተወሰደባቸው ወታደሮች በምስራቅ ዶንባስ ግዛት በተከታታይ መንደሮችን እየለቀቁ ይገኛሉ። የመወሰን ጉዳይ የአሜሪካ ነው ያሉት ዘለንስኪ በትራምፕ አስተዳደር ስር የምትሆነው አሜሪካ ኔቶን ለቃ ለመውጣት ከወሰነች ኔቶ የሚዳከምና ፑቲን የልብ ልብ እንዲሰማቸው እንደሚያደርግ ነው ያስጠነቀቁት። ይህም ማለት አሜሪካ ለቃ የምትወጣ ከሆነ ፑቲን አውሮፓን ያወድማል ብለዋል ዘለንስኪ። የዩክሬኑ መሪ ክሬምሊንን በማስቆም ጉዳይ ከትራምፕ ጋር ቁጭ ብሎ መነጋገር እንደሚያስፈልጋቸውና የአውሮፓ ሀገራትም ዩክሬን ለንግግር ከመቀመጧ በፊት ድምፃቸውን ማሰማት አለባቸው ብለዋል። ፖክሮቭስክ ጦርነት እየተካሄደ ሲሄድ አንድ ነገር ብቻ ግልጽ ነው። ይህ ጦርነት እስካሁን አልተጠበቀም። ሁለቱም ወገኖች በተወሳሰበ ሁኔታ ውስጥ እየተስማሙና እየተለዋወጡ ነው። የዚህ ጦርነት ውጤት ለወደፊቱ የጦርነትን አቅጣጫ ሊወስን ይችላል። ይህ ረጅም ከሆነ የጦርነት ሁኔታ ድንገተኛ የድል ሁኔታ ወይም የስምምነት ሁኔታም ሊፈጥር ይችላል። አንድ ነገር ግን እርግጠኛ ነው፣ ዓለም ይህንን ጦርነት በትኩረት እየተከታተለች ነው። ፖክሮቭስክ ጦርነት የመቋቋም የጦር ስልትና የዘመናዊ ጦርነት ከፍተኛ ውድድር ምሳሌም ነው። ጦርነቱ አምስተኛ ወሩን ሲያልፍ በዚህ ጦርነት የሚወጡት ትምህርቶች ለወደፊቱ የጦርነት ስልቶችን ሊቀይሩ ይችላሉ። በዚህ ጦርነት ቴክኖሎጂ ትልቅ ሚና አለው። ሁለቱም ወገኖች ድሮኖችን፣ የሳተላይት ምስሎችንና የላቀ የግንኙነት ስርዓቶችን በመጠቀም መረጃ እየሰበሰቡና ጥቃቶችንም እያካሄዱ ነው። ይህ ጦርነት የሰራዊትና የታንኮች ብቻ ሳይሆን የመረጃና የፈጠራም ጦርነትም ነው። ቴክኖሎጂን በተሻለ ሁኔታ የሚጠቀም ወገን በጦርነቱ ውስጥ ትልቅ አቅም ሊያገኝም ይችላል። የሩሲያ እንቅስቃሴዎችን በመከታተልና ትክክለኛ ጥቃቶችን በመፈጸም ከባድ ኪሳራዎችንም አስከትለዋል። ሩሲያ ደግሞ በኤሌክትሮኒክ ጦርነትና በሳይበር ጥቃቶች ላይ ትኩረት በማድረግ የዩክሬንን ማደናቀፍ እየሞከረች ነው። ይህ ቴክኖሎጂ ጦርነት የጦርነትን መስክ በፍጥነትና በበለጠ አደጋ ያለ ሁኔታ አድርጓል። የፖክሮቭስክ ጦርነት የዩክሬን ጦርነት ትንሽ ምሳሌ ነው። ይህ ጦርነት የሚያሳየው የጦር ስልቶች እንዴት እየተለወጡ እንደሆነ፣ የጂኦፖለቲካል ትርጉሞችና የጦርነቱ ከባድ የሰራዊት ኪሳራ ነው። ሩሲያ የበለጠ ዘመናዊ ስልቶችን በመጠቀም እየተንቀሳቀሰች ሳለ ዩክሬን ግን ጠንክራ ቆማ እየተከላከለች ነው። ይህ ጦርነት ስለ ግዛት ብቻ ሳይሆን ስለ መቆም፣ ስለ መኖር እና ስለ ሀገር ወደፊት እጣ ፋንታም ነው። ዓለምም ይህንን ጉዳይ እየተከታተለች ሲሆን የዚህ ጦርነት ውጤት ታሪክን አቅጣጫ ሊቀይርም ይችላል። ውድ የቻናላችን ተከታዮች፣ በዛሬው ዝግጅታችን ባደረስናችሁ መረጃ እንደተደሰታችሁበትና ጠቃሚ መረጃን እንዳገኛችሁበት ተስፋ እናደርጋለን። የዛሬውን በዚሁ አበቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑና የሚያስተምሩ እንዲሁም ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮን like፣ ቻናሉን ደግሞ subscribe በማድረግ የደወል ምልክቷን መጫኑን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ተመኘን።